የገሃዱ ዓለም ግብራችን በማኅበራዊ ሚዲያው ላይም እየተገለጠ ያለ ይመስላል። የሞራል እሳቤዎቻችን በፍጥነት እየተለዋወጡ ባለበት ዓለም የእኛ ትውልድም ጭካኔን፣ ልበደንዳናነትንና ጋጠወጥነትን በአደባባይ ማሳየትን ከጥንካሬና በራስ ከመተማመን ጋር ማመሳሰል እየጀመረ ያለ ይመስለኛል። በአደባባይ ፍቅርን፣ እንክብካቤን ወይም አድናቆትን መግለጽ የድክመት ምልክት፣ ከያዝነው አጀንዳና ሀሳብ ጋር የማይስማሙ ሰዎችን ደግሞ አላዋቂ አድርጎ በመቁጠርና ንቀትና ብልግና በተሞላ መልኩ መዝለፍና ማዋረድን እንደ ጥንካሬ ምልክት እያየ፣ እብሪተኝነትና ብልግናን የተዛመዱ አልፎ ተርፎም ሌሎችን የሚበድሉ ዋልጌ ሰዎች በራሳቸው የሚተማመኑ፣ ራሳቸውን የቻሉና መብትና ክብራቸውን የማያስነኩ ተብለው ሲከበሩ እያየን ነው። ይህ ጠማማ ትረካ ታዲያ በራስ መተማመን ሌሎችን በመርገጥ እንጂ በማንሳት አይገለጥም የሚል ቅዠትን እየሰበከም ይመስለኛልና እፈራለሁ። ጠንካራና በራሱ የሚተማመን ሰው መሆን እንደማልፈልግ ሰርግ እያስታወሰኝ፣ ደግነት ደካማ አያደርግም። ከአይዞህና አይዞሽ ይልቅ እሰይ ይበልህ ይበልሽ ቀላል በሆነበት ዓለም ውስጥ ቅንነት ምን ሊረባኝ ሆኗል ጨዋታው። ጠንካራ መሆንን አልሻም። በራሴ መተማመኑም ቢሆን ይቅርብኝ። ደካማ፣ ወላዋይ፣ ልፍስፍስ ተብዬ በፈቀዳችሁት ስም ትጠሩኝ ዘንድ እነሆ ፍቃዴን ሰጥቻለሁ። መሽመድመዴን አገሩ ይወቅልኝ። ሽሽት በብልግና ከሚመጣ እውቅና።